መጠጣት እንድችል ተደርጌ ተፈጥሬ ለምን ትበላለህ ትጠጣለህ ተብዬ የምቀጣበት ምክንያት ትርጉም የለውም ራሱ። እሺ፣ በአዳም የተነሳ የሚመጣውን ነገር በክርስቶስ ኢየሱስ ታበሰላችሁ ተባለ። ለምን አጠቃላይ ሁሉም ሰው ገነት ለምን አይገባም በክርስቶስ? ለምንድን ነው የምርጫ ጉዳይ ላይ የሚሆነው? ለምን እስከ ማመን ድረስ፣ እስከ መቀበል፣ ንስሐ እስከ መገባት ድረስ መስፈርት ለምን ሆነ? እንደዛ ከሆነ salvation ኑ ሲነርጊያ ነው የሚሆነው፣ ሞኖርጊያ አይደለም። ሞኖርጊያ ነው እናንተ የምትሉት፣ ያለምንም በቃ እኛ የዳን ነው ያለምንም ከኛ ምንም ነገር ሳይጠበቅ ነው ትላላችሁ። ስለዚህ ከእናንተ ምንም የማይጠበቅ ከሆነ ለምን ንስሐ ትገባላችሁ? ለምንስ ታምናላችሁ? ያለምንም ምርጫ እንደዚሁ ነው ፈጣሪ ማድረግ የነበረበት፣ ገነት ማስገባት የነበረበት በክርስቶስ ኢየሱስ የተነሳ ማለት ነው። Even እንኳን በክርስቶስ ኢየሱስ እናንተ የምታምኑት እኮ ኃጢአትና ሞት እኮ አልቀረላችሁ። ኃጢአት ትሰራላችሁ፣ አሁንም አመንን እያላችሁ ትነግሩናላችሁ እንጂ መጨረሻ ላይም ትሞታላችሁ። ቢያንስ እናንተን እንኳን ያመናችሁትን እንኳን መንካት አልነበረበትም። የዛሬ 2000 ዓመት ከሆነ ሞትና ኃጢአትን ያስቀረው ለምን ሰው ይሞታል በአሁኑ ሰዓት? እና የ salvation ትምህርታችሁ ልክ አይደለም። ራሱ ከእስልምና ጋር የሚወዳደርም አይደለም ከመነሻውኑ።
ምክንያቱ አሁን እኔ ምንድን ነው የምረዳው፣ እግዚአብሔር የፈቃድ አምላክ ነው። አሁን Adam and Eve ገነት ላይ ያችን እንትና apple ሏን ሲበሏት እግዚአብሔር እኮ ያያቸዋል። ተው ብሎ እጃቸውን አልመታቸውም አይደለም። ልክ እንደዛ ሁሉ እኛ ክርስቲያኖች ምንድን ነው የምናምነው? በፈቃድ እናምናለን። ጌታ ኢየሱስ ክርስቶስን ፈቅዶ የሚከተለው እኔ የህይወት እንጀራ ነኝ፣ እኔ መንገድ ነኝ ብሏል፣ ያስገባል። አይ አንፈልግህም ካሉት ደግሞ አያስገድድም። በዛ ነው እኔ
ስለዚህ እኔ አሁን ኃጢአት የምሰራው የምርጫ ጉዳይ እንጂ በአዳም የተነሳ አይደለማ ማለት ነው። እንደዛ ከሆነ ምክንያቱም አዳም የሰጠው ትእዛዝ ምን የሚል ትእዛዝ ነበር የተሰጠው?
እንዳትበላ ያቺን ዛፍ።
አትብላ የሚለው ትእዛዝ እኔን ይመለከታል?
አዎ።
እኔ መቼ ነበርኩኝ በቦታው? አንደኛ ነገር። ሁለተኛ ነገር ደግሞ ዛፍ አትብላ ብሎ ለእኔ ለሰው ልጆች በአጠቃላይ ያዘዘበት አለ? ከአዳምና ከሔዋን ውጭ ዛፍ አትብሉ የሚባል ነገር አለ? አሁን ዛፍ ፍየል ነው እየበላ ያለው ቅጠል እየተንጠለጠለ፣ እኔ በልቼ አላውቅም ራሱ። እሺ፣ ከአዳም የተነሳ ወደኛ የመጣው ኃጢአት የትኛው ኃጢአት ነው የመጣው? ዝሙት ነው? ሌብነት ነው? አራጣ መብላት ነው? የትኛው ኃጢአት ነው የመጣው ወደኛ የተላለፈው? የትኛው ኃጢአት ነው? እስኪ ንገሪኝ።
እኛ ያው አንድ አይደለ እግዚአብሔር የፈጠረው ሰውን ከዛ በኋላ ነው።
ከአዳም የመጣ ኃጢአት ምን አይነት ኃጢአት ነው? አዳም የሰራው ኃጢአት ዛፉን አለመብላት፣ መብላት የለበትም ሲባል መብላት ነው። ያ ነው ኃጢአት። ያ ኃጢአት እኛ ጋር ምን መች መጣና ነው? እንደዛማ ቢሆን ኖሮ እንደ ፍየል ያደረገን ነበር እኮ። በቃ ዛፍ እየፈለግን ያስበላን ነበር። እንደዛማ ቢሆን ኖሮ አዳም ይሄ ዝሙት ምናምን ምናምን የምትሆን ኃጢአት አልሰራም። ስለዚህ ከእሱ ወደኛ አሁን ሰዎች እየሰሩት ያለው ኃጢአት ከአዳም ከመጣ አዳም ራሱ መስራት ነበረበት፣ ዝሙት፣ መስረቅ ምናምን የሚባለውን ነገር። ስለዚህ እሱን የሚመለከት አይደለም ያ ኃጢአት። ለእኛ የተሰጠን ኃጢአት ተብሎ የሚባለው ነገር አሁን በኢስላም ካልሽ ዘንብ ነው የሚባለው ኃጢአት። አድርግ የተባልሽው መልካም ነገር አለማድረግ፣ አታድርግ የተባለውን ነገር ደግሞ ክፉ ነገር ደግሞ ማድረግ ኃጢአት ይሰኛል። ኃጢአት ያለ ሕግ አይታወቅምና ይላል Bible ላይ። ኃጢአት ያለ ሕግ ምውት ነውና ይላል። ኃጢአት በሕግ ይታወቃልና ይላል። ስለዚህ እኔ በሌለሁበት ነገር ላይ ኃጢአት የሚባል ነገር አልጠየቅም። ራሱ በኢስላም አስተምሮት ሱረቱል አህዛብ ምዕራፍ 33 ቁጥር 5 እና 6 ላይ ብትመለከቺ ሳታውቁ በምታደርጉት ነገር ኃጢአት አይሆንባችሁም ይላል። አውቃችሁ ልባችሁ አውቆት ባደረገው ነገር ኃጢአት ይባልባችኋል አለ። ሱረቱል ኢስራ ምዕራፍ 17 ቁጥር 15 ላይም እንደዛ ነው የሚለው። መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም ይላል። አንድ ሰው መልእክቱ ደርሶት መልእክቱን አውቆት ጤነኛ አይምሮ ኖሮት አመዛዝኖ ይሄ ነገር መጥፎ ነው፣ ይሄ ነገር ምንትን ብለው እምቢ እሺ የሚለውን ማመፀን እስካልቻለ ድረስ ኃጢአት አይሆንበትም። አንድ ህፃን ልጅ አሁን እኛ ለአቅመ አዳምና ለአቅመ ሐዋ ያልደረሰ ህፃን ልጅ በድንጋይ ሰው ፈንክቶ ያ ሰው ቢሞትበት ሰው ነፍሰ ገዳይ ነው ተብሎ አላህ አይጠይቀውም። ለምን? ለአቅመ ሐዋና ለአቅመ አደም አልደረሰም። አንድ እብድ አይምሮ አቅል የሌለው ሰው አንድ ሰው ቢገድል ወይም ደግሞ ከፎቅ ላይ ቢወረውርና ቢሞት ነፍሰ ገዳይ ነው ተብሎ አላህ ዘንድ አይጠየቅም በእኛ በኢስላም። ለምሳሌ አንድ ሰው በእንቅልፍ ልቡ ሆኖ ከአንድ ሴት ልጅ ጋር በህልሙ እያየ ejaculate ቢያደርግ ዝሙት ሰርተሃልና ተብሎ አይጠየቅም በኢስላም አስተምሮት ውስጥ። ኃጢአት የሚባለው ነገር አንቺ consciously አውቀሽው ተረድተሽው ያ የተረዳሽውን ነገር ከፈጣሪ ጋር ሂሳብ ሰርተሽ የምትጠየቂበት ነገር ነው በኢስላም አስተምሮት እንጂ በውርስ ኃጢአት የሚመጣ አይደለም። ራሴን የምሰራው ለምሰራው ኃጢአት መጥፎ ነገር ደግሞ መፍትሄው ምንድን ነው ከተባለ በኢስላም መቶበት ነው፣ ተውባ ማድረግ ነው፣ ንስሐ መግባት ነው፣ ወደ አላህ በንስሐ መመለስ ነው መፍትሄው። እኛ ጋር ብቸኛው መፍትሄ። Even መልካም ስራዎች ምናምን የሚባሉት ስራዎቹ አበይት ለሆኑ ኃጢአቶች አይደሉም ራሱ ማሰሪያ የሚሆኑት። ረመዳንንና ሸዋልን አንድ ላይ አጣምሮ የጾመ ሰው ከዓመት እስከ ዓመት ያለውን ኃጢአቱን ይሰረይለታል። ጁሙዓ ቀን attend ያደረገ ሰው ሳምንቱን ሙሉ የሰራው ኃጢአት ይሰረይለታል የሚባለው አበይት ኃጢአቶች አይደለም፣ ራሱ ንዑሳን ስለሆኑ ኃጢአቶች ናቸው። በኢስላም ራሱ አበይት ኃጢአቶች ስርየት የሚያገኙት በአንድ ነገር ብቻ ነው። በኢስላም አስተምሮት ንስሐ በመግባት ብቻና ብቻ ነው። Even ጀነት ሰዎች የሚገቡት፣ ጀነት የቁልፉን የሚይዙት ላኢላሃ ኢለላህ የሚለውን ገመድ ሲይዙት ነው። የአላህ መግፊራና ራህመት፣ የአላህ ምህረትና ይቅርታ ሰዎች የሚያገኙት ንስሐ በመግባት ነው፣ ወደ አላህ በመመለስ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ትልቁ የኢማን ቅርንጫፍ ላኢላሃ ኢለላህ ነው ብለዋል። የእምነት ትልቁ ቅርንጫፍ። ይህንን አንድ ሰው ሲይዝ የጀነት ዋስትና ይኖረዋል ማለት ነው፣ ተስፋ አለው። ታዲያ መልካም ስራ ምንድን ነው ካልን መልካም ስራ ጀነት ውስጥ ያሉ የተለያዩ ደረጃዎች አሉ፣ 100 ደረጃዎች አሉ። እነዛን ደረጃዎች ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት፣ ከዛም ባሻገር የብድራትን የሚቀበልበት ነው። መልካም ስራውና ክፉ ስራው በሚዛን ላይ ተመዝኖ የሰራው መጥፎ ስራ ካለ እነዚህ ከእንትን ውጭ ያሉት ማለት ነው፣ አበይት ያልሆኑ ንዑሳን የሆኑ ኃጢአቶችን የሰራቸው ነገሮች ካሉ ለእነሱ ስርየት ይሆነዋል። ይሄ ነው በኢስላም አስተምሮት ማለት ነው ያለው። I think ብዙ አወራው መሰለኝ። ጃቢር ግባ።
ጥሩ ነው። ግን እኔ እዛው ላይ ሆነክ እንድታብራራልኝ የምፈልገው ነገር ምንድን ነው? መጀመሪያ ፈጣሪ አዳምና ሔዋንን ሲፈጥራቸው ኃጢአተኛ ነበሩ ወይስ አልነበሩ?
ሁለቱም ምርጫ አላቸው።
ካልነበሩ
ኃጢአተኛም ነበሩም ጻድቅም ነበሩም አይልም። በእኛ በቁርአን ምንድነው የሰው ልጆችን ነፃ ፈቃድ ነው የሰጣቸው። መብላትም አለመብላትም የእነሱ ምርጫ ነው። በመብላታቸው ሲፈጠሩም ጻድቅም ኃጢአተኛም ሆነው ዜሮ ላይ ነው የሚፈጠሩት። ለምሳሌ መላእክትን ተመልከቻቸው። መላእክት ምንድነው ሲፈጠሩ ፍቃድ አላቸው። ፍቃዳቸው የእነሱ ምንድነው? Intellectual will ነው የሚባለው። መልካም ነገር ነው የሚያደርጉት። መልካም ነገር በማድረጋቸው ግን ወሮታና ጽሕፈት አያገኙም። ማለትም ምንዳ አያገኙም፣ አላህ ዘንድ ሽልማት አያገኙም። እንስሳትን ተመልከቻቸው። እንስሳት ደግሞ መጥፎ ነገር ይሰራሉ። Minus ውስጥ ናቸው ያሉት። ራሱ perceptional will ነው ያላቸው። ይነካከሳሉ፣ ይበላላሉ። ግን በእነሱ ይሄን አድርጋቸዋል ተብሎ አይቀጡ። ሰው ግን categorical will ነው ያለው። መልካምም ክፉም ልክ እንደ እንስሳም እንደ መልአክም ዜሮ ላይ ነው የሚፈጠረው። Plus ላይ መውጣትም ይችላል፣ minus ም መውረድ ይችላል። Negative ም positive ም አዎንታዊም አሉታዊም ማድረግ ይችላል። ወደ ላይ መውጣት ይችላል፣ ወደ ታች መውረድ ይችላል። ልክ ብርሃን ማለት ነው። ብርሃን አሁን ለምሳሌ አለ። ጨለማ ማለት የብርሃን አለመኖር ነው። ጨለማ በራሱ exist የሚያደርግ ነገር አይደለም። ክፉ ነገርም እንደዛው ነው። የመልካም ነገር እጦት ነው። ትህትና እጦት ነው። ትዕቢት፣ ጥላቻ የፍቅር እጦት ነው። ንፉግነት የቸርነት እጦት ነው። ክፉነት የመልካምነት እጦት ነው። ለምሳሌ ሀብት ከአንቺ ሊወርስ ይችላል። ህይወት ልትሰጠኝ ትችላለች ሀብት። ድህነት ግን ልትሰጪኝ አትችይም። የሀብት አለመኖር ነው ድህነት። Lack of ነው ራሱ። Prosperity ማለት ሳይኖር ሲቀር ነው poverty የሚባለው ነገር ያለው። Lack of prosperity ነው poverty የሚባለው። ጨለማን ልታመጪ አትችይም። የሚመጣም ነገር አይደለም ጨለማ፣ የብርሃን አለመኖር ነው ጨለማ። ስለዚህ negative ነገሮቹ እንደ እንስሳ ሰዎች የሚሆኑት ክፋት፣ ስስት ምናምን የመሳሰሉ ነገሮች በአጠቃላይ የ positive አለመኖር ነው በኢስላም አስተምሮት እንጂ አላህ ይህን ሁሉ ነገር የፈጠረው መልካም አድርጎ ነው የፈጠረው። ከዛ በኋላ minus ም plus ም መውረድ የሚችለው ሰው ጋር ነው ምርጫው የተሰጠው። Relative ነው፣ አንጻራዊ ነው እንጂ ለእንስሳት እኮ አሁን ለምሳሌ እባብ ይናደፋል። እባብ መናደፉ ለእሱ መከላከሉ ነው፣ በተፈጥሮ የተቀመጠለት ነገር ነው። መናደፉ ኃጢአት አይሆንበትም ለሱ። የእሱ እንደውም ፕሮቲኑ ለመድኃኒትነት አገልግሎት ላይ ሊውል ይችላል። ከኛ ፕሮቲን ጋር በቀጥታ ከተገናኘ ይነድፈናል፣ ያ ፕሮቲኑ ከአፉ የሚወጣው ማለት ነው። ለዛ ነው የፋርማሲና ዓለም አቀፍ የጤና ድርጅት ምልክት የሆነው ማለት ነው። አዞን ብትመለከቸው አሁን ባህር ላይ ካገኘሽ ቅርጥፍ አድርጎ ይበላሻል። አላህ ይጠብቅሽና ከዛ ሰውን ቢያገኝ ቅርጥፍ አድርጎ ይበላል። ግን ለምን በላ ተብሎ አይጠየቅም እሱ ማለት ነው። ግን ጥሩ ነገር ነው አዞ መብላቱ አንቺ ወይም ደግሞ የሆነ ሰው ደስ አይልም። አዞ በላው የሆነ ሰው ቢባል አሁን በጣም ነው እንትን የሚያመው። 4 ኪሎ 5 ኪሎ አካባቢ ላይ አንበሳ አለ። የሆኑ ሽማግሌ ሰውዬ እንትን ይሉታል፣ ምንድን ነው ይንከባከባሉ። የሆነ ሰዓት ላይ አንበሳው አጋጣሚ አግኝቷቸው በላቸው ተባለ። በጣም ይዘገንናል ለእኛ። ግን አንበሳው በላ ተብሎ አላህ ይጠይቀዋል? ነገ ጠዋት አይጠይቀውም። ለምን? ለእሱ ምግቡ ነዋ፣ በተፈጥሮ ላይ የተቀመጠለት ነገር ነው። ስለዚህ መጥፎነቱ ከምን አንጻር ነው? ከኛ አንጻር ነው። ራሱ ለእኛ ነው relative የመጣው። መጥፎና ደግ የሚባለው ነገር ለእኛ ነው የተሰጠን ነገር። ሰው ነፃ ፈቃድ ስላለው ነው። ከዛ አንጻር ነው የሚታየው። ስለዚህ አደምና ሐዋም የማድረግም ያለማድረግም ችሎታው ነበራቸው።
Then ታዲያ ለምንድን ነው እኛ የምንሞተው? እንግዲህ እነሱ ላይ ነው ሞት የተፈረደባቸው።
እንደዛ ነው። ምርጥ ጥያቄ አመጣሽልኝ። አሁን ገና እኛ የምንሞተው በተፈጥሯዊ ነው። እንስሳት ለምንድን ነው የሚሞቱት?
ሰው ስለተረገመ መሪያቸው ይሞታሉ። የሰው ልጅ ከሞተ ይሞታሉ።
ጥያቄ እንስሳት ለምን ይሞታሉ?
እኮ ሰው ስለተረገመ፣ ሰው አልነበረ መጀመሪያ ግዛ አዳም ተባለ። ገዢው ከሞተ፣ መሪው ከሞተ ይሞታሉ።
እንስሳት ለዘላለም ነው እንደ የተፈጠሩት?
እንግዲህ ሁሉም ለዘላለም ይመስለኛል። እኔ እንጃ እሱን አላውቅም።
ህይወትዬ፣ theologically anthropology አጥኚ። አንትሮፖሎጂ።
አላወኩም፣ እሱን አላውቀውም።
እንስሳት እሺ፣ እጽዋት ለምንድን ነው የሚሞቱት? ህይወት አላቸው አይደል እንዴ? እነሱም በአዳም የተነሳ ነው።
እነሱ አላውቅም፣ እኔ ብሉ ተብለዋል፣ ይሞታሉ። እኔ
ከእንስሳትና ከሰው ማን ነው ቀድሞ የተፈጠረው?
ከእንስሳትና ከሰው
ማን ነው ቀድሞ የተፈጠረው?
እንትኖች ናቸው እንስሳቶች።
እንስሳቶች ታዲያ ምን አገባቸውና ነው በአዳም የተነሳ የሚሞቱት? እንዴ ይህንንማ ማወቅ አለብሽ። ጠይቀሽ ነይ ይህን።
I don't know፣ አላውቅም እሱ።
ስለዚህ ሞትን የሚባለው ነገር የዘረጋው ራሱ አላህ ነው። በሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይ የትኛ ስራዋችሁ ያማረ መሆኑን ሊፈትናችሁ ሞትና ህይወትን የፈጠረ ነው ይላል። ህይወት የሚባለው ነገር የመልካም ስራችን ሽልማት እንዳልሆነ ሁሉ ሞት የሚባለው ነገር ደግሞ የመጥፎ ስራችን ቅጣት አይደለም። ተፈጥሯዊ ነው ራሱ። ከአተምና ከሞለኪውል decompose ያደረገ ነገር decompose ያደርጋል ማለት ነው። አንቺ ይህንን እድገት ያደረግሽው እቺ አሁን ጎልማሲት ትሆኚ ወጣቲት ትሆኚ አላውቅም፣ የተለያየ stage ኦችን ያሳለፍሽው develop አድርገሽ ነው። Growth የሚባለው ነገር የሚመጣው new cell comes out ሲያደርግ old cell ደግሞ dead out ያደርጋል። ሴል በሴል ይተካል። ያኛው አሮጌው ሴል ደግሞ ይሞታል። እሱም በአዳም የተነሳ ነው እንደዛ የሚሆነው። ሰው የሚያድገው አይደለም። ራሱ እጽዋት ለምንድን ነው ህይወት አላቸው፣ መጨረሻ ላይ ይሞታሉ። ራሱ ህይወትና ሞት የሚባለውን system ኡን የዘረጋው አላህ ነው ራሱ። በ Bible ም ከሄድሽ መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ከፀሐይ በታች ለሚደረገው ነገር ሁሉ ጊዜ አለው አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። መጽሐፈ መክብብ 3:11 ላይ ደግሞ ነገርን ሁሉ በጊዜ ውብ አድርጎ ሰራዋል። ከዛ ቁጥር 19 ላይ የሰውና የእንስሳ ዕድል ፋንታ አንድ ነው፣ ሁሉ ከአፈር ነው ወደ አፈር ይመለሳል። ይህን system የዘረጋው ማን ነው? አንደኛ ሳሙኤል ምዕራፍ 2 ቁጥር 5 ላይ የሚያሞትም ሕያው የሚያደርግም ወደ መቃብር የሚያወርድም ከመቃብር የሚያወጣውም እሱ ራሱ አንድ አምላክ ነው። የሚያሞትም ነፍስን ወስዶ የሚያሞትም እንድትሞት የሚያደርግሽ system ኡን የዘረጋው ራሱ አንድ አምላክ ነው። ሞት የሚባለው ነገር በአዳም ኃጢአት የመጣ አይደለም። ራሱ አዳም በበላ ቀን ምን ትላለህ አለው ፈጣሪ።
ጥሩ፣ ምንድነው አሁን የኔ እናንተን የምጠይቃችሁ፣ እሺ እሱ እንዳለ ሆኖ
ሰላም አለይኩም ጀሞ፣ ጀዛከላ ኸይር ኡስታዝ። አይበቃንም ኡስታዝ? አሰላም አለይኩም። ኧረ ሄደዋል ሰዎቹ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። የተሰቀለ ሰው አለ ኡስታዝ? አላየኋቸውም። ታውቃለህ፣ ከላይ ያሉ ሰዎችን።
እርሶ እኮ ተመድበው ነው፣ shift ተረኛ ኖት።
ነው እንዴ? ታስቂኛለሁ አለ ሰውየው።
ታስቁኛለሽ ነው እንጂ።
አንዱ ታውቃለህ፣ ስማ እንጂ ጃ ሚስት አገባና ሚስት አግብቶ ሚስቱ ነችና በእድሜ ትልቅ ነችና አንቺ እንዳይላት ትልቅ ሆነችበት።
ሳሙኤል ወይ
አንቱ እንዳይላት ሚስቱ ሆነችበትና የሆነ ነገር ስትናገረው እንዲሁ ታስቂኛለሁ አለ። አንቱታውና አንቺታውን አንድ ላይ ያደረገውና አንተም እንደዛ ሆንክብኝ።
ምንድን ነበር? አይደለም ቃሉማ በስነ ስርዓት ትዝ ይለኛል። ታስቁኛለሽ፣ አዎ፣ ታስቁኛለሽ፣ አዎ፣ ታስቁኛለሽ። እሺ ጋሜ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ። እንዴት ናችሁ? ኡስታዝ የት ሄደ? ድምፁ በመሀል ጠፋብኝ።
አዎ ስልክ ገብቶበት ሄደ።
ደህና ናችሁ?
አልሐምዱሊላህ። እንዴት ናችሁ?
ቤቱ አምሮበታል ዛሬ ምንድን ነው?
አዎ ሽር ጉድ እያልን ነው ትላለህ። ሳናስበው ነው፣ ሳናስበው ነው።
አሪፍ ነው፣ አሪፍ ነው። አሁን የምጠይቀው እህታችን by the way ጥሩ point እያነሳችም ስለሆነ ሌሎችም ይማሩበታል ብዬ ስለማስብ ኡስታዝ በደንብ ቢሄድበት አሪፍ ነው ከተመለሰ።
እስቲ እናያለን። እንትን እኔ ደግሞ ያሰብኩት ኡስታዝ ጥያቄ መቀበል የሚችሉ ከሆነ ለወገኖች እንትን እንበል፣ ጥያቄ እንቀበል። ካልሆነ ርዕስ ተለጥፎ መቀጠል የምችሉ ከሆነ ቀጥሉ፣ ካልሆነ ሉጣ በቃ እኔ ምረጡ።
ኧረ ሰው እያለ በር አይዘጋም።
እኮ እኔ በጥበቡ ይዣቸው እኮ ነው።
በቃ ከፈለክ ተኛ አንተ። እንዴ